ብንጋባ ደስ ይለኛል። ግን እንዲህ የተለያየ እምነት ኖሮን ግን አብረን እንድንኖር አልፈልግም። ይሄ የኔ እምነት ነው፣ ልታከብሩልኝ ይገባል። ይኸውልሽ ከሁለት
ሌላውን ሃይማኖት እኔ ይኸውልህ እስልምናንም ማከብር ሃይማኖት ነው። ተረዳኸኝ አይደለ?
ግን እንደዛ ብሎ ነገር የለም።
እስልምና ወይ ደግሞ አንዱን ጥሎ ወደ አንዱ መሄድ አያስፈልግም።
ሰው ራሱን እየሸወደ ነው። እኔም ስለወደደችኝ ብቻ፣ ወንድ ስለሆንኩኝ ብቻ፣ የቤት provider መሆኑ እኔ ነኝ ብዬ ስለማስብ ብቻ እሷን ነይ ሙስሊም ትሆኛለሽ አይደለም። በሆነ ሰዓት ላይ ግን እኔና እሷ ትዳር የምናስብ ከሆነ ከሁለት አንዳችን ትክክለኛ የሆነ አቋም ሊኖረን ይገባል። አንቺም በሃይማኖትሽ እኔም በሃይማኖቴ የሚል አይነት ትዳር ስር መግባት አልፈልግም። በቃ ግልጽ እኮ ነው የኔ ሀሳብ።
ያኔ ደግሞ ከዛ በላይ የምትሰበሩበትን ነገር ትፈጥራላችሁ።
ለምንድን ነው እርግጠኛ ሆነህ የምታወራው?
እንደዛ ነው የሚሆነው። ይህን ነው የሚፈጠረው።
ይሄንን እኮ ሊያውቅ የሚችለው አንድ አላህ ብቻ ነው።
አሁን ምን ያህል ተዋውቃችሁን? እኔ አሁን እየፈራሁ ያለሁት ማለት ነው። አዳምጠኝ አዳምጠኝ፣ እያዳመጥንህ ነበር። አዳምጠኝ።
የነበረችን ልጅ ነው እኮ ማግኘት።
እሱ የማንም የራሱ ጉዳይ ነው። ማንም ያገባው ነገር የለም።
ነገር በመሀላችን የሆነ gap ነበረ። ከዛ በኋላ ድጋሚ አብረን ሆነ።
ብቻ ይህን ነገር እያስወሰናችሁ እንዳይሆን።
አይመለከታችሁም።
አቦ እንደፈለግህ መሆን ትችላለህ። በቃ ህፃን ልጅ አይደለም እንደፈለገ
እኮ ግን መጀመሪያ በዚህ ሁኔታ ትተነው።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ይሄ ሶፊ ቲዩብ ነው፣ የኔ ሁለተኛው ቻናል ነው። በዚህ ላይ ነው የተመለስንላችሁ። ያው እንግዲህ አብዛኞቻችሁ comment ላይ እንደዚህም ደግሞ inbox ም ደግሞ እያወራችሁ ያላችሁ ሰዎች ያላችሁ ምንድን ነው እየተካሄደ ያለው ምንድን ነው ምናምን እያላችሁ ያላችሁ፣ ያው ሃይማኖት ልንቀይር ነው የሚለውን አብዛኞቻችሁ ሰዎች ያያችሁት ይመስለኛል። ያው እንደ ፍቅርና በቶዬ መሀል ነው። ያው ፍቅርን ልናገኛ ስላልቻልኩኝ ያው ከቶፋ ጋር ትንሽ እስቲ እናወራ ሞክረን ነበር። ያው አልተግባባንም። ለዛው ነበር ዝም ያልኳችሁ። ግን አሁን ደግሞ ያው ካሜራውን አስተካክዬ ያው ለእኔም ለእናንተም እንዲመለስልኝ የምጠይቅ የምፈልገው ነገር ስላለ ያው በእናንተ ፊት ያው አብዛኞቻችሁም ሰዎች ደግሞ ሁላችሁም inbox መመለስ ስለሚከብድ ያው አንድ ላይ ቪዲዮ ልስራላችሁ ብዬ የሶፊ ቲዩብ ላይ ነው የተመለስኩላችሁ። ሁለተኛው ቻናል ነው። በድጋሚ በፍቅርና በቶዬ ጉዳይ ነው እና ያው እናንተ የሚጠይቃችሁ ጥያቄን ሰብሰብ አድርጌያለሁ። የራሴንም ማስተያየት በዚህ ያላችሁት የሚለውን ነገር በተመልካችን ፊት እኛም ደግሞ እየጠየቅን ደጋግመን ነበር። ብዙ ጊዜ እያመለጥክና ያው እየተግባባንም ስላልሆነ ይሄ ነገር ደግሞ ቀላል ነገር አይደለም። በቀላሉ ልንተወው የምንችል ወይም ደግሞ መብቱ ነው ብለን የምናልፈው ነገር አይደለም። የሃይማኖት ጉዳይ ነው እና በጣም ትልቅ ነገር ነው። እንግዲህ እኔ ምን እንደምል አላውቅም። እስቲ ምንድን ነው ሀሳብን ያው የመጣልን ነገር መልስልና በሱ ይሻ
ሶፊ እኔ እንጃ እንዴት እንደተረዳ።
እዚህ ጋር ትክክል ነው፣ እዛ ጋር ትክክል ነው፣ የኔ እንደዚህ ነው፣ የኔ እንደዚያ ነው ተባብላችሁ ውሳኔ ውስጥ ልትደርሱ
እንደው እንደኔ ሀሳብ እንደኔ ሀሳብ
እያላችሁ ያላችሁት ከቤተሰብ ብቻ ስለተሰጠ እምነት የቤተሰብህን ዝም ብለህ ማስቀጠል አለብህ። ምንም
አይደለም፣ አይደለም። እኔ ቆይ አረ እንደማመጥ፣ ቆይ አንዌ እንደማመጥ።
እኔም ሀሳቤን ልግለጻ።
እሺ እንደማመጥ።
ማለት ምንም እኮ የተለየ ነገር የለም እኮ። እኛ ሁለታችንም መድረሳ ቀርተናል፣ እናውቀዋለን አይደለ? ያለንን እውቀት እርስ በርስ እንተዋወቃለን አይደለ? ከዛ እንዳልከው ያናል ጨቅ ያለ እውቀት ላይኖረኝ ይችላል። ግን ደግሞ አሪፍ ነው የማንቂያ ደውል ነው ለእኔ ብዬ የማስበው። ምክንያቱም ይቅርታ ስልክ፣ ምክንያቱም የሆነን ሰው ወደ ራስህ ልትጋብዘው ስትፈልግ የራስህን በደንብ እንድታውቅ ጊዜ ይሰጣል፣ እድል ይሰጣል። ስለዚህ እሷን ወደ እኔ ከመጣራቴ በፊት በይበልጥ እኔ ራሴን አማቀውም አለኝ፣ እዚህም ላይ ደግሞ ጨምራለሁ ብዬ አስቤ ነው። ሲቀጥል ደግሞ ዛሬ ነገ ምናምን አይደለም ይሄንን ነገር እናድርገው ያልኳት፣ 2 ዓመት ነው ያልኳት። ቪዲዮን ደግሞ በጥንቃቄ ካያችሁት 2 ዓመት ላይ ራሱ ገብተን 2 ዓመት አልፎ ራሱ እኔና አንቺ መግባባት ላይ ካልደረሰ ያኔ መተው ይችላል። አሁን ላይ
ሲጀምር የተግባባችሁትን ነው። የት እኔ እናንተ ቆይ አንድ ወይ አዳምጠኝ። ቆይ የት የተግባባችሁትን ነው? መች የምትግባቡትን? ቆይ መቼ ነው ሰላም አግኝታችሁ? አሁን እኮ እንደዚህ አይነት ውሳኔ እኮ ለመወሰን እኮ ቢያንስ የሆነ ወጥ የሆነ አቋም ላይ ልትኖር ይገባል አይደለ? ቢያንስ ፍቅርህ ላይ በደንብ ሊሆን መቼ የተስማማችሁትን ነው? ቆይ ተስማምታችሁ ሳምንት ቁጭ ብላችሁ ወይ
ብቻ አይደለም፣ በጣም ነው የምንዋደደው።
በየትኛው moment ላይ?
ተዋደዱ። ለምን አንድ ቀን ለምን አይሆንም? ተዋደዱ።
ፍቅር አላችሁ ምናምን
እኔ እኮ አንዳንዴ ምን አለ መሰለህ ትላልቅ ሰዎች ነን።
አድምጠኝ፣ እኔን ይኸውልህ፣ ሃይማኖትን ዋዳ ወይ ተማርከህበት የምትገባው ነገር አለ። እኛ ክርስቲያን ሆነን ክርስትና ስንነሳ ማለት ነው ወላጆቻችንን እንኳን ይሄኛው ነው ይሄኛው ነው ብለን መለየት በማንችልበት ሰዓት ሊሆን ይችላል።
እኔ ደግሞ እንደሱ መሆን አለበት ነው።
እናንተ ሙስሊም ናችሁ ተብላችሁ ስል ቤተሰብ ብቻ የሚመርጠው ነገር አለ። ፈጣሪ መርጦ ሊሰጥ የሚችለው ነገር ሊሆን ይችላል። ተረዳኸኝ አይደለ? አሁን ያንን እምነት 2 ዓመት ብቻ አጥንተው የምገባበት ነገር አይደለም። መሰጠት ያስፈልጋል።
በደንብ መመረጥም ይፈልጋል።
አንተ 2 ዓመት ሰጠኸውና ለዛ ሃይማኖት አገላብጠህ ላየኸው መጽሐፍ ቅዱስ ወይም ደግሞ ቁርአን የሚሆንና የሚወሰን ጉዳይ አይደለም።
በእርግጠኝነት መጨረሻ ላይ 2 ዓመት ሙሉ እርግጠኝነት ተሰጣተው ሲሆን መጨረሻ ላይ ምን እንደሚያደርጉ ታውቃለህ?
የ2 ዓመት እድሜ ማቃጠል
የሆነ አንድ አንቀጽ ይማርካል ወይ አንድ አንቀጽ ይማርካታል። ከዛ ወይ ከዚህ ከዛ በኋላ ምንድነው ነው ይሄ የስሜታዊነት ውሳኔ። ሃይማኖት ምን ያህል ጥልቅ ተመርምሮ ነው? 2 ዓመት ማለት እኮ እንዲህ 700 ቀን በጣም ተራ ነገር ነው።
ሁለት ዓመቱን ሲጀምር መጀመሪያ ለመተዋወቅ ያውሉት ሃይማኖት ሳይሆን ለመተዋወቅ ያውሉት።
ለሃይማኖት ማለት በጣም ግዙፍ ነገር ነው። አመሰግናለሁ።
2 ዓመት እንዴ ረዥም ጊዜ ተለያይቶ የነበሩ ሰዎች በአፍላ እድሜ ነበር እኮ አይደለ? እንግዲህ በስትክክል እንኳን ሳቱ ረዥም ጊዜ እኮ ተለያይታችሁ ነው የነበራችሁት።
በሚገርምህ
ምኑ ተጠናክሮ ነው ሃይማኖት ደረጃ የደረሳችሁት?
እንደዚህ አይነት ውሳኔ ስትወስኑ በእርግጠኝነት የወሰናችሁት ምን እንደሆነ ታውቃለህ? የስሜታዊነት አለ።
ስሜታዊነት።
የኔ ሃይማኖት ትክክል ስለሆነ።
ስህተት ነው ብለህ ነው የምታስበው?
ስህተት ነው አይደለም። እኔ ልክ እንደሆነ ነው የምናገረው። እየተናገርኩም ያለው ለእሷም እየነገርኳት ያለው ለእሷ ልክ ነው።
ስለዚህ አንተ እኮ እሷን ማምጫ ሰበብ ስታጣ እኮ አይደለ?
አየህ አገኘ ቶፋ እኔ
የእኔ ልክ እንደሆነ አውቀዋለሁ። እኔና ውስጤ አብሬው ረጅም ዓመት እኮ የኖርኩት እምነቴ እኮ ነው። በደንብ ነው የማውቀው።
እሷም
ስለምታስብ ነው የኔ ትክክል ነው እና ወደ እኔ እንደማመጣት እርግጠኛ ነኝ ብለህ ስላሰብክ፣ እሷም ደግሞ እንደዚህ አይነት ምርጫ ከሰጠኝ የኔ ትክክል ነው ስለዚህ ወደ እኔ አመጣዋለሁ ብላ ስላሰብ፣ ቆይ አዳምጠኝ፣ ስላሰበች ብቻ እዚህ ሀሳብ ላይ እዚህ point ላይ መጣችኋል ብዬ አስባለሁ። ግን መጨረሻ ላይ at the end of the መንገድ የሚሆነው ምንድነው ነው አንተም በእርግጠኝነት የኔ ትክክል ነው ብለህ ያሰብክበት point ላይ ትቆማለህ። ጊዜ ከወሰዳችሁ በኋላ 200 ዓመት 200 2 ዓመት ከወሰዳችሁ አቶ የጊዜው ጉዳይ ይህን ያህል ጊዜ ከተጣጣችሁ በኋላ እሷም ደግሞ የኔ ያለችው ነገር ላይ ትመጣና በእርግጠኝነት ትልቅ መራበሽ ውስጥ ትገቡና ጊዜ፣ እድሜያችሁን፣ ሁኔታችሁን ሁሉ ነገር ከተከፋፈላችሁ በኋላ የማትስማሙበት ነገር ተፈጥሮ broken ነው የሚሆነው። ያኔ ደግሞ ከዛ በላይ የምትሰበሩበትን ነገር ትፈጥራላችሁ። እንደዛ ነው የሚሆነው።
ቆይ፣ አይ አይ no
ይህን ነው የሚፈጠረው።
ይሄንን እኮ ሊያውቅ የሚችለው አንድ አላህ ብቻ ነው።
ይሄማ ምንም ጥርጥር የለውም እኮ።
አንተ ለምን የ2 ዓመቱን አንተ ተንባይ ነህ ወይ የምተነበየው?
አይ ቆይ አንዴ አንዴ።
ይህንን እኮ እየነገርኩህ ያለሁት እሷም በልቧ ውስጥ አንተ እምነትህ ጋር ያለውን ነገር በየትኛው
ቆይ።
ጥሩ ታስብ።
ደረጃ
በጣም ብዙ ሰዎች እኮ እምነት ሲቀይሩ አይተናል አይደል እንዴ?
ክርክር
በጣም ብዙ ሰዎች ገብቷቸው እምነት ሲቀይሩ አይተናል። ቪዲዮ እኔን ካየኸው እኔ ለእኔ ብለሽ መተሽ እስልምና እንድትቀበይ አልፈልግም። በጣም ብዙ ሰዎች እምነት ሲቀይሩ አይቻለሁ። ገብቷቸው ከሆነ ችግር የለብኝም ብያታለሁ። እኛም ቤተሰብ እኮ አለ እኮ፣ ግማሽ ግማሽ እኮ ነው፣ ግማሽ ክርስቲያን ግማሽ ሙስሊም ነው። ግን እንደዛ ከሚሆን የኔ opinion የኔ ግንዛቤ ወደ አንድ ቢመጣ ብን ትክክለኛውን ነገር ለነሱ ተወልደው ምረጡ ከምንላቸው መጀመሪያ ላይ አሁን እኔና አንቺ ጊዜ ሰተነው መርጠን ብንጠብቃቸው more የተሻለ ነው ብዬ አሰብኩኝ። Plus ደግሞ የኔ እስልምና ትክክለኛ እንደሆነ ማረጋገጥ ከቻልኩኝ አንድን ሰው እኮ መለስኩኝ ማለት እኮ ነው።
ይሄማ ትክክል ነው። ይሄ ቢሆንማ ጥሩ ነበር የሚሆነው።
እሺ፣
ነገር ግን እናንተ እሷም የራሷን ጽንፍ ይዛ፣ ሶፊ ቆይ እኔ ሀሳቤን እንትን ልበለው ነው። እሷም የራሷን ጽንፍ ይዛ ቆማ የራሷን ያመነችበትን ነገር ይዛ ቆማ፣ አንተም የራስህን ያመንክበትን ነገር ይዘህ ቆመህ፣ ምክንያቱም የትኛው የሃይማኖት እውቀታችሁ ነው አንዳችሁ አንዳችሁን አስተምሮ ትክክለኛ ውሳኔ ይዛችሁ እንድትቀመጡ የሚያደርጋችሁ ነገር ምንድን ነው?
ሁለታችሁም ከላይ ከላይ የምታውቁትን ነገር ይዛችሁ የኔ ነው ትልቅ የኔ ነው ትክክል በሚል የሆነ ሀሳብ ውስጥ ተወጫብራችሁ እንደውም ግራ እንደተጋባችሁ ህይወታችሁን የየራሳችሁን ህይወት እስካሁን የምትኖሩበትን አንዲት ግራም ሳትኖሩ ነው የምትቀሩት።
ከኔ የእምነት አስተምሮ ውጭ አስተሳሰብ አላሰብኩም። በቃ ቃሉ የሚለው ነው፣ ወደ ተቀራራቢ ወደ ሆነችው ቃል ኑ ይላል።
ምንም ጥርጥር የለውም።
ስለዚህ ተቀራራቢ የሆነው ቃል ምንድን ነው? እናወራበታለን፣ ወደ አንድ እንቀራረባለን። በቃ የኔ የእምነት አስተምሮ እንደዚህ ነው የሚለው፣ እሷ ጋርም ስጠይቃት almost አንድ አይነት ነው። ስለዚህ ተቀራራቢ ወደ ሆነችው ቃል ስንገባ
አንቀጽ ወይም አንዷ እንትን ገብቷችሁ አንዳችሁ አንዳችሁ ላይ መታችሁ እንዴ ሃይማኖት ይሄ ነው እንዴ እንዴ ሃይማኖት ይሄ ነው ከምትባባሉ እንደዚህ አድርጉ ብዬ አስባለሁ። እሷም የሃይማኖት አስተማሪዋን ይዛ ትምጣና አንተን ያስተምርህ፣ አንተም የሃይማኖት beast የምትለውን አስተማሪን ይዘህ ሂድና እሷን ያስተምራል። እርስ በራሳችሁ ከምትማማሩ የየራሳችሁን ሹሬ
መቼ እኛ እርስ በርስ እንማማራለን?
አይ ነው አሁን
ነው እንደዛ ነው ሀሳባቸው። እኔም ላስተምርሽ ላስተምርህ እኮ ነው።
Specific አድርገን አላወራንም።
Specific አላደረጉትም። አሁን
ይኸውልህ እንማማር ነው ሀሳባቸው፣ እንደዛ ነው ሶፊ።
እንዴት መሰለህ?
አንተ ያልከው ሀሳብ እኮ ችግር የለውም። እሱን እኮ አውርተንበታል።
በቃ እንደዛ እንደውም ከሆነም ይሁን እንደዛ
ማለት እኔ በየትኛው እውቀቴ ነው ማስተምራት እኔ እሷን ግን willingness አለሽ ወይ ነው ለመማር ፍላጎቱ አለሽ ወይ?
እኮ ይሄንን ነው ስለ ነበር። ይኸው አሁን ወደ እኔ ነጥብ መጣልኝ። እንደዛ ነው እያልኩ ያለው። አንተ ልታስተምራት አትችልም።
አንተ ያልከው ይሁን እሺ።
እሷ ይሄ እሺ፣ በቃ እንደዚህ ከሆነ ምናልባት ስለ ሃይማኖቱ ጥልቅ እውቀት ባላችሁ ሰዎች ቁጭ ብላችሁ ትማራላችሁ።
እሺ፣ አንተ ያልከው እኮ ምንም ችግር የለውም።
ከዛ በኋላ ትክክል ወደ ሆነው ትመጣላችሁ ከተባባላችሁ ይሄ አንድ point ነው። ግን እርስ በራሳችሁ ታዲያ እኔም እኮ
ያወራ ነው። አወራው እንዴ? እርስ በርስ እንተማመር አልኩኝ እንማማር አልኩኝ።
እንዴ 2 ዓመት ጊዜ እንሰጣጠና ምናምን የምትባባሉት ከራሳችሁ angle ዝም ብሎ በዘፈቀደ እንደዛ ነው።
ቆይ አይደለም፣ እንደዛ አይደለም ሀሳቡ፣ እንደዛ አይደለም። አሁን እሱ አይደለም እኔ አሁን
ፍቅር ማለት ነው እምነቷ ላይ በጣም ጠንካራ ሴት ነች። Like አንተ አብረሃት ጊዜ ምናምን ስለምታሳልፍ ምንም።
ልክ ነው። 2 ዓመት time ወሰዱ። Time የወሰዱት ደግሞ የተሻለውን ለመምረጥ
እኮ አንብቢው ለአንብቢው የተሻለውን መምረጥ የሚባለው በራሳቸው ከሆነ የተሳሳተ ምርጫ ውስጥ ይገባሉ ነው። እንደ ሃይማኖት አባት ግን ከተያዙ የተሻለ እንትኑ ይኖራቸዋል እኮ። ይሄ ነው የሚያስኬደው።
አንተም ሌላ ሀሳብ ስር እየገባህ ነው። እሱ አይደለም። አሁን እኔ አሁን ቶፋ እንድትመልስልኝ የምፈልገው ነገር አሁን አንተ እያደረግክ ያለኸው ለምንድን ነው ነው? አሁን እሷ እንዳትሄድ ከሆነ የሆነ time ላይ ድጋሚ fail የሚያደርግ ነገር ነው የሚሆነው። እያደረግክ ያለው ነገር ቢያንስ እርስ በርስ ራሱ ድጋሚ ከ breakup ኡ በኋላ ወይም ተለያይታችሁ ከተመለሳችሁ በኋላ ረዥም ጊዜ አልሆናችሁ።
እሺ ምን ነው እስቲ አሁን እኔ እኮ
እኔ እንደውም እንደ ሀሳብ
እናከብርላችኋለን፣ ግን ደግሞ አብራችሁ ሁኑ፣ ግን እምነት አትቀይሩ ግን ብትሉኝ አያስኬድም።
እና የኔ ትክክል እንዳልሆነ ሲገባኝ እኔም ብቻ አይደለም ማዳን የምፈልገው፣ ቤተሰቦቼንም በተቻለኝ መጠን አግዛለሁ። እነዚህ ልክ አይደለም ያላችሁበት መንገድ ምናምን እላለሁ። ትክክለኛው
ቤተሰቡን ትሆና መጀመሪያ አንተ ልክ ሁን እስቲ። እኔ አሁን ከስሜታዊነት መጀመሪያ ውጣ እስቲ። መጀመሪያ ረጋ በልና ይሄ በጣም further እየሄድክ ቤተሰቤን አድራለሁ ቤተሰቡን ታድራለች ምናምን ይሄ ፊልም አይደለም፣ ህይወቱን ነው እየኖራችሁ ያላችሁት። So ሊመጣ የሚችለውን ነገር ቀድመህ guess የምታደርገው ነገር አለ። አሁን ቤተሰቤ እንደዚህ ያደርጋሉ እንደዚህ መጀመሪያ ራሳችሁ ከስሜታዊ ሁኑ እንጂ እናንተ እኮ ማለት እኮ የራሳችሁን ችግር እንኳን መፍታት አቅቷችሁ እኮ ሌላ ሰው እያስገባችሁ የነበራችሁ ሰዎች ናችሁ። እውነት ሆነማ እውነት እኮ እውነት ሆነ እኔ አሁን
እኔ ግባልኝ ብያለሁ። ሲጀመር እኮ በእኔ ህይወት አትግባ ብዬ ራሱ ተናግሬያለሁ አይደል? ራስህ ቤት ድረስ ይዘሃት መጥተህ ምናምን ነገር ያመጣት ከመጣሃት በኋላ ደግሞ አገረሸብኝ። በቃ ስሜት ነው።
እኔ ስለ ስሜት እኮ ስለዚህ አሁንም እኮ ስሜታዊ ነህ እንጂ አይምሮን እያሰራኸው አይደለም።
አይምሮዬን ባላሰራ ኖሮ አብሬያት ሆን ነበር እያልኩ ነው። አይምሮዬን በደንብ ነው የምጠቀም። አይምሮዬን ባልጠቀም ኖሮ ከእሷ ጋር አብሬ ይሆን ነበር። ሲጀምር ደግሞ ራሳችሁ ናችሁ ይዛችኋት የመጣችሁት እንጂ
እኔ አሁንም ቢሆን አልክድም እያለቀሰች ነው አይደለም። አሁን አዳምጠኝ
እኮ ይኸውልህ እኛ ታረቁ ስንላችሁ እኮ ታረቁ የምትሄዱበትን መንገድ በእንደዚህ አይነት ወይ ይሆናል የመታረቃችሁ መጨረሻ ሃይማኖት ለመቀየር
አስታርቁኝ ብያችኋለሁ።
ይኸው ምን አለ መሰለህ፣ አዳምጠኝ እኮ ለምን እንዳመጣናት እኮ እየነገርንህ እኮ ነው። አዳምጠኝ። So መጣች፣ ከአንተ ጋር የተፈጠራችሁ ነገር ነበር። So የሆነ ነገር happen አድርጓል፣ ተጣልተናል አለችኝ። So እኛ የፈለግነው እርቁን ነው። ከዛ በኋላ የፈለግከውን ነገር አሁንም ቢሆን
በምን እርግጠኛ አሁን አንተ ጋር interview የነበራት ሰዓት ላይ በጣም ፍቅረኛ እንደነበረ ይነግርሃለች አይደል?
እሺ።
ፍቅረኛዬ ነው ብላለች አይደል? ስለዚህ ፍቅረኛዬ ነው ያለችን ልጅ እኔ ጋር ይዛ ስትመጣ ምናልባት ሊያገርሽበት ይችላል ብለህ ማሰብ አልነበረብህ?
ያው ምን አለ መሰለህ፣ አሁንም ቢሆን አንተ ሕፃን ልጅ አይደለም። የፈለግከውን ውሳኔ መወሰን መብት አለ። ማንም የሚገባብህ ነገር የለም። አዳምጠኝ።
አስቤበት ነው መወስነው እያልኩህ ነው። ከተረዳኸኝ ሳላስብ በወስን ኖሮ አብሬያት ሆን ነበር።
እኔ እኮ አሁንም እኮ አላሰብኩም። አሁንም ያደረግከው ያን እኮ ነው። ምን አደረግህ?
አብሬያት አይደለሁም አሁን። እስቲ የሆነ ሰዓት ላይ የዛሬ 2 ዓመት አካባቢ ላይ ምናምን ነገር
ምን ማለት ነው ታዲያ?
እስከ ዛሬ 2 ዓመት አሻንጉሊት ናት እንዴ? እሷ አንተን ቁጭ ብላ እኮ እሱን እኮ ነው እያልክ ያለሁት።
እኔ አሻንጉሊት ነኝ
እድሜ እኮ ትልቅ ነገር ነው እናንተ።
ያን ያህል ትልቅ ልጅ አይደለችም ፍቅር። ፍቅር ያን ያህል ትልቅ ልጅ አይደለችም።
እንደዚህ እንደዚህ እያለች ነው አሁን የጻፈችው።
አንቺ መቼ ነው የምታገቢው?
እግዚአብሔር ያውቃል። እግዚአብሔር ነው የሚያውቀው።
እሺ ከ2 ዓመት በፊት ታገቢያለሽ?
የሆነ ነገር ምቅር ላላደርግ እችላለሁ።
ነገ ልታገባ ትችላለች። ለምን አታገባ?
እሱን ነው እኮ እግዚአብሔር ያውቃል
እኔ አንድ ያልተረዳሁት ነገር ምን እንደሆነ ታውቃለህ?
እኮ እሱን እኮ ነው አንዳንድ ጊዜ የሰው ልጅ ማለት ነው የሰው ልጅ በ life ኡ የራሱ የሆነ እቅድ ይኖረዋል።
ጨዋታ እያደረግነው ነው።
እኔ ከ2 ዓመት በፊት የማግባት እቅድ የለኝም። የእሷንም ጠይቂያታለሁ። እሷ እንደው 3 ዓመት መቆየት እንደምትፈልግ ነግራኛለች።
3 ዓመት መቆየት
አንዴ ልንገርሻ ፍቅር።
ሲጀምር እሄዳለሁ ስላለች ነው እንጂ ከዛ በፊት ይሄን ሀሳብ አታውቀውም ወይ ነው? ስንት ዓመት ረጅም ጊዜ ትተዋወቃላችሁ። አንድ ጊዜ አንስተው አታውቅም። ከመጣችን በኋላ ሲጀምር የራስን ችግር መፍታት የከበደህ የነበርክ ሰው ነህ። አሁን ምን አለ መሰለህ፣
ያኔ ወጣት ነበርኩኝ። ስለ እምነት ምናምን ነገር issue ሲሆን ለእኔ issue አልነበረም። አሁን ግን በጣም ትልቅ ሰው ነኝ። እምነት በጣም sensitive ነገር ነው እና ደግሞ issue ነው ለእኔ።
ወጣት እያለ ነው የምታውቃት እሷን አይደለ?
ልጅ እያለሁ ነው የማውቃት።
ልጅ እያላት ነው የምታውቃት። So በስለ አታውቃትም። ረጅም ጊዜ ተለያይታችሁ ነበር ከእሷ ጋር። So አሁን ምን ያህል ተዋውቃችሁ ነው? እኔ አሁን እየፈራሁ ያለሁት ማለት ነው። አዳምጠኝ አዳምጠኝ፣ እያዳመጥንህ ነበር። አዳምጠኝ።
የነበረች ልጅ ነው እኮ ማግኘት።
እሱ የማንም የራሱ ጉዳይ ነው። ማንም ያገባው ነገር የለም።
ነገር በመሀላችን የሆነ gap ነበረ። ከዛ በኋላ ድጋሚ አብረን ሆነ።
ምን ያህል ትተዋወቃላችሁ? እኔ እኮ አሁን እኮ እያልኩ ምን ያህል ወጣት እያለህ እኮ ነው የምታውቃት።
ምን ያህል ነው? ምን ያህል ማለት?
አሁን እያልከኝ ያለው በልጅነት ነው፣ ወጣት እያለሁ ነው ማውቃት እያልከኝ ያለው።
ከልጅነት ጀምሮ አውቃታለሁ ነው እንጂ ያልኩት ወጣት እያለሁ አይደለም።
አይደለም፣ መረጋጋት አይደለም። አሁንም ቢሆን ምን አለ መሰለሽ ኪያ፣ እሄዳለሁ ስላለች ፈርተህ ነው፣ ፈርተህ ነው።
ይኸውልህ ሶፊ፣ አሁን
እንዳዳመጥን
አዳምጠህናል። አሁን እኛንም አዳምጠህ። እሄዳለሁ ብላ ስላለች ፈርተህ ነው እንጂ አንተ የምር ወይ አምነህበት ወይ አስበህበት አይደለም። ይሄ fact ነው።
ነገር አስር እየደገምከው ነው።
እኔ አንድ
ስለሆነ ነዋ።
አይደለም አልኳ። ታዲያ አይደለም ካልኩ ላታምነኝ ለምን ጠይቀኛለህ?
እሺ እኔ እንደማ
አለማመን አይደለም እየተፈጠረ ያለው ነገር። ቆይ አንዌ ምን አለ መሰለህ፣ አንተ ወደዛ ወደዚህ ያላችሁ መጀመሪያ ሲጀምር መፍታት ያለብህ
አንተ እኮ ይኸውልህ ሶፊ፣ እንደ መርማሪ እኔ ያሰብኩት ልክ ነው እመን እያልከኝ ነው ያለው።
እመን አይደለም። አሁንም ቢሆን ልክ ካልሆንክ አሁንም ቢሆን መመለስ አለብህ።
አይደለም ካልኩ ወይ እመነኛ ወይ አትጠይቀኝ።
የእሷንም ለምን ተበላታለህ ነው የምልህ። እሄዳለሁ እነሳለሁ ስትል ነው እንደዚህ አይነት ሀሳብ የምታነሳው። መጀመሪያ ለምን አነሳው? ያ ሁሉ ጊዜ እንደዛ እየተጫወት
አይደለም እንደዚህ አይነት
ይሄ ብቻ
አሁን ታዲያ
ሲጀምር ልትሄድ የፈለገችው ራሱ በዚህ ሀሳብ ላይ ስላልተስማማሁበት ነው። በእምነት ጋር በተያያዘ ሀሳብ ላይ እኔ ሁለት የተለያየ እምነት ኖሮን አብረን መሆን አንችልም ስላልኳት ነው እንጂ ልትሄድ የነበረው ልትሄድ ስትል አይደለም ይሄን ሀሳብ ያመጣሁት። ከመሄዷ በፊት ይሄን ሀሳብ ስላነሳሁት ነው ልትሄድም የነበረው። ከዛ ደግሞ እኔ የምፈልገውን ሀሳብ ነው አሁን ራሱ እያራመድኩኝ ያለሁት። እንድትቆይ የማልፈልግ ነው issue አለማድረግ እችል ነበር። አሁን እሷ ዝም ብለን እንድንኖር ነበር መጀመሪያ ላይ ሀሳቡ የነበረው አይደለ? ምንም ስለ እምነት ምንም አይወራ ምናምን ዝም ብለህ ትኖራለህ። ዝም ብሎ ደግሞ መኖር አልችልም። ስለዚህ እንደ በጣም እኔ conscious ሰው ነኝ ያልኩህ ነው። የማደርገው ነገር በደንብ ጠንቅቄ የማውቅ ሰው ነኝ። ስለዚህ ሶፊ አሁን ዝም ብላ ይሄ የኔ life ነው። ሁሉም ሰው ደግሞ የሚጠየቀው በራሱና በራሱ ብቻ ነው።
እሺ እኔ በስተመጨረሻ እንደ መጨረሻ እንደ ሀሳብ እኔ አንድ ነገር ልበላችሁ።
አንተ በእኔ ልጠይቅ አትችልም።
እውነት ስለ ሃይማኖት እንዲገባችሁ ይሄ ያለ አይደለ ለየራሳችሁ ራስ ወዳዱ ናችሁ። አንተም እሷን ላለማጣት እሷም ደግሞ አንተን ላለማጣት ብላችሁ ብቻ እንዳታደርጉት ነው። እምነት ማለት ከምንም።